ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል።
ይህ ነገር ቆንጆ ፊልም ሊወጣው የሚችል script ነበር። ምንም አይነት የታገተ ተማሪ የለም።
አልቅሶ ነው ሞታለች ብለው አንድ ቀን ቢነግሩኝ ሁሉም አልቅሶ ይተው ነበር። አልቅሶ ነው ያለ። መንግስት ላይ የማየው አደራውን ልጄን እንዲያመጣልኝ ነው እንጂ ሌላ ምን እላለሁ።
ህግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ።
ደምቢ ዶሎ ዩኒቨርሲቲ ተማሪዎች ግጭት በተከሰተበት ጊዜ በስጋት ከዩኒቨርሲቲው ወጥተው ጉዞ በጀመሩበት ወቅት በጫካ ውስጥ ታግተዋል። እነዚህ የታገቱ ተማሪዎችን ለማስለቀቅ ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ የልጆቹም ሕይወት አደጋ ላይ ሳይወድቅ በሰላማዊ ሁኔታ ማስለቀቅ ተገቢ በመሆኑና የመንግስትም ስራ ተቀዳሚ ተግባሩ ይህንን ጉዳይ በሰላማዊ ሁኔታ መፍታት ስለሆነ ልጆቹንም ለወላጆቻቸውም ለሀገራቸውም በሕይወት የማብቃት ስራና ኃላፊነት ስላለበት ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ የመከላከያ ሰራዊታችንና ሌሎች የጸጥታ መዋቅርንም ተሰማርቶ በሁሉም ረገድ ሰላማዊ በሆነ ሁኔታ ልጆቹ እንዲለቀቁ ለማድረግ ስራ ሲሰራ ቆይቷል። በዚህም ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል።
ይህ ነገር ቆንጆ ፊልም ሊወጣው የሚችል script ነበር። ብዙ ሰዎችም በጥሩ ሁኔታ ሊባል በሚችል ደረጃ ለመተወን ጥረት አድርገዋል። የጠቅላይ ሚኒስትሩ press secretary ንጉሱ ጥላሁን በሰላማዊ መንገድ ተደራድሮ 21 ተማሪዎችን ከአጋቾች ማስለቀቃቸውን የሰጡት መግለጫ እና ሌሎች ስድስት ተማሪዎችም ታግተው መኖራቸውን ጭምር ያብራሩበት comic ድራማ ነበረ ከብዙ ሚዲያዎች የሰማሁት። እንደውም የአማራ ክልል መንግስት እነኚህ ልጆች ታግተው መኖራቸውን እና መንግስት እንዲያስለቅቅ ንግግር ማድረጋቸውን፣ እንደውም ደግሞ የኦሮሚያ ሰላምና ጸጥታ ቢሮ ከእገታ የተለቀቁ ልጆች በመንግስት እጅ መኖራቸውን፣ ሌሎቹ የመንግስት አባላት የኦሮሚያ ክልላዊ ብሔራዊ መንግስት አባላት ደግሞ የታገተ ተማሪ አለመኖሩን በጣም የሚምታቱ ንግግሮችና ገለጻዎች ሲደረጉ ነበር። ከሽሉ የጨነገፈ የተንኮል ጽንስ ይዞ ሙሾ መውረድ አይነት ድራማ ነው። ምንም አይነት የታገተ ተማሪ የለም።
ብዙ ነገር ነው ያለ። በጫካ እንኳን ያን ታክል 13 ሴቶች 17 ናቸው እኛ መረጃ የደረሰን 13ቱ ሴት ነው የሚባል እና ጾታ ራሱ እስካሁን ድረስ የጾታ ሁኔታ የጾታ ጥቃት አይደርስባቸውም ወይ? ወንድ ልጅ ይችለዋል በስቃዩም በምኑም፣ ሴቶች እንዴት አድርገው ይችሉታል? መንግስት ማይን ምንድን ነው? እኛስ እዚህ እያለቀስ እያነባን በእንባና በልቅሶ የሚመለስ ከሆነማ ቀደም እንመልሳቸው ነበር። ለምን ሆኖ ነው መንግስት በቃ ይሄን ማይም ሆኖ ነው መንግስት የለም። በቃ ሴት ልጅ ሄዳ በጫካ ስኖር ያን ታክል እያነባች እንባዋን እንትን እያለች ያን ታክል ስትደፈር ምን ስትል ስትሰቃይ ምን ሆኖ ነው መንግስት እስካሁን ባይሰማ ነው? መንግስት የለም የለም ወይ መንግስት? እኛ የምንለው ወይ ከሬሳቸው ወይ ከህይወታቸው አገራቸውን አግቡልን ነው መንግስት። ጨርሻለሁ።
ጓደኛ ልጆቿም ወንድሞቿም ሆነ እህቶቿ በፌስቡክ አገኙት። ከዚያ 24 የታገደች 24 ታገደች 26 ተነስቼ ቤት አለኝ ከብት አለኝ ሳልል ደምቢዶሎ ሄድኩ። ደምቢዶሎ ሄጄ መረጃ ስጡኝ ስላቸው በየመስሪያ ቤቱ አመለክት ተቀባይ ነው ያጣን። ይልቃልና በላይ ይባላሉ የዩኒቨርሲቲ ኃላፊዎች። ነገ ማልዳ እናስወጣታለን ሂዱ ወደ ቤታቸው እያሉ ሌላ እንዲያውም ሌላ ነገር ሆነ እያንገራገሩ ሂዱ ክቡ እናንተ ትሞታላችሁ አሉ።
ከነስተን ነፍስ ታፋሪ ነው መጣነ። ነቀምት ላይ 3 ቀን እንደገና አደርነ። ይዘናቸው እንመጣለን ብለን ስልክ ተቃይረን ስንደውላቸው ሁሉ ዝም ብላቸው ይለቀቃሉ አሉን። ከዚያ ተነስተን ቤታችን መጣን። እስከ ዛሬ ድረስ እኔ ስራም አልሰራው። አንድ ጊዜ ባህር ዳር፣ ሁለት ጊዜ ሁለት ሰላም በየመስሪያ ቤቱ ስንሄድ ነው የከረምነ። 24 ስታገደች የመባቻ በራሷ ስልክ ደወለችልኝ። ነቀምት እያለሁ እኔ ደህና ነኝ፣ ሂዱ ሂዱ፣ እናንተ ትሞታላችሁ፣ ቤተሰቦችን ሂዱ አለችን። ተመልሰን መጣን። ከዚያ ወዲህ በራሷ ስልክ አልደወለችም። በሰው ስልክ ግን አንድ ቀን ደወለች። ያን ስልክ ደግሜ ስለው እስከዛ ድረስ አይሰራም። የሰው ስልክ ነው፣ 88 ቤት ነው፣ አይሰራም። ከዚያ ወዲህ ቤተሰቡ ባዘን በእንጉርጉሮ ነው። አዝመራውም አልተሰበሰበ። እናቲቱም አልቅሳ ልትሞት ነው። እህቶቿ አልቅሰው ሊሞት ነው። እኔም ተንጓልዬ ልሞት ነው። ወዳት ልጆች አሎች ልጆች ወዳት ልጆች ነበር። 13 ዓመት አስተምሬ በ14ኛው ዓመት 15 በመጨረሻዋ እኔ ደግሞ ጨገዳ ቀምሳለሁ ስል መንግስት እንዲህ አድርጎ ሳበቃ ያንጓልናል። መንግስት ተተጫነበት እስከ ዛሬ መቼ ቆይ ነበር። እኔ መንግስትን ራሱ እጁ ያለበት ነው የሚመስለኝ።
ታህሳስ 1 ቀን 20 ደቂቃ ደወለችልን። ሰላም ነው ብለን ሳለ አዎ እንግዲህ እኔ ያለሁት ጫካ ውስጥ ነው፣ ስልካችንም ተቀምቷል፣ ጫካ ውስጥ ነው ያለነው። ከእንግዲህ መደወል አልችልም በሰው እጅ ስለገባ ዛሬም 20 ደቂቃ ተሰጥቶ ነው የደወልሁት። እንግዲህ በቃ አለች። እንዴት ነው ስንል ያው ጫካ ውስጥ ነኝ፣ ተማሰልጠኛ ወጥተናል፣ ተትምህርት ወጥተን ተዘርፈናል። ቄሮዎች መንገድ ላይ ሆኖ ዘረፉን፣ ተዘርፈን ጫካ ውስጥ ነው ያለነው። ታሁን በኋላ መደወል አልችልም አለች። ዘጋች ዘጋች። እዛን ቀን ቀረ ቀረ ነው፣ መረጃም የለ ምንም የለም።
ያው አንድ ጊዜ ደወለች፣ የመባቻ ዕለት ደወለች። ከዚያ ወዲያ ደውላ አታውቅም። ያው ተንግዲህ አንገናኝም ነው ያለች። በቃኝ፣ የአንድ ቀን ብቻ ነው የ20 ደቂቃ ነው የሰጡን። በቃኝ ተንግዲህ አለች። በዚህ አልቅሰን ምን ብለን ተው ነው ምን አደርጋለሁ? ያው አልቅሶ ያው ዝነት ነው ያለሁኝ። ስራ አልሰራ ምን አልል፣ ያው ዝም እየተቀምጬ አልቅሶ ነው። የምሄድበት የለም የምደርስበት የለኝ። ያው እያለቀሱ ነው ያለው። ሁሉም አልቅሶ ነው። ያው ሞታለች ብለው አንድ ቀን ቢነግሩኝ ሁሉም አልቅሶ ይተው ነበር። አልቅሶ ነው ያለ። መንግስት ላይ ያው አደራውን ልጄን እንዲያመጣልኝ ነው እንጂ ሌላ ምን እላለሁ። በአደራው መልክ በሰደድኳት መልክ አደራውን እንዲሰጠኝ እንዲመልስልኝ ነው።
20 ዓመት 30 ዓመት የታገሉ፣ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ሕግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋን ይመጣ እኮ አይደለም ያልነው። ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ አያፈራ ይኸው የሁሉ ዓመት ተቀምጠው መቀመጥ ነው። እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል፣ ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3 4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያለ። ስለዚህ አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት በምክክር በምርጫ ሀገር እንምራ።